ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ጉናቲቭ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ በባለፈው ክፍል በክፍል 47 አንዳንድ ያየናቸውን የሐረግ ድራማ ወደፊትስ ምን አይነት ስጋት በኤፍራታ ላይ ያመጡ ይሆን? አዲሱ የሉሊትና የቤዛ ጉዞስ ምን ላይ ይደርሳል? ምን አይነት አዲስ ዘዴ ቀይሰው ይሆን የሚለውን የራሳችንን ግምታችን እናስቀምጣለን ማለት ነው። ቀጥሎም ደግሞ የአቶ ያፌት ወደነ ኤፍራታ ቤት ወዳሉበት መምጣቱ በኩራትና በራስ መተማመን ተቀምጦ ነበር። ምን አስቦ ይሆን ተመልሶ ወደ እነሱ ቤት ሊመጣ የቻለው? ሌላው ደግሞ አሁን አሁን ናታን ላይ የጤና ለውጦች ቢታዩም በእርግጥ ሙሉ በሙሉ የለቀቁት አይመስሉም። አሁንም ትንሽ እያከከ ይመስላል። ቤዛም መስተፋቅሩ ባለመስራቱ በጣም ተበሳጭታ መስተፋቅሩን ለሚሰራው ሰው ደውላ መድኃኒቱ እንዳልሰራላትና ምን ማድረግ እንዳለባት እየደወለች ነበር። አሁንስ ከዚህ በኋላ ምን አይነት ተንኮል ይዛ ትመጣ ይሆን ቤዛ? አዲሱ የቤዛ እቅድ ምን ሊሆን ይችላል? በእርግጥም መስተፋቅሩ እንደተነቃባት ያወቀች ትመስላለች። ጽዮንም ፊቷ ላይ በነገረቻት ሰዓት ከፍተኛ የሆነ ድንጋጤን ፈጥሮባታል በቤዛ ላይ። ከዛ በፊትም ኤፍራታ አትክልት እያጠጣች ባለችበት ሰዓት ናታን ሄዶ ፍቅሯን እየገለጸችለት ሳለ ከዛም ወይዘሮ ቤዛ ተናዳ ወደ ታች ወርዳ ሳለ ምን አስነክተሽው ነው ብላታለች። እንግዲህ መስተፋቅሩ እየታወቀባት የመጣ ይመስላል። ሌላው ነገር ኤፍራታ ከናታን ጋር ከባድ የሆነባትን ነገር ለእናቷ ስታዋያትና እየተጨናነቀች እንደሆነም ነግራታለች። በእርግጥ አሁን እየሄደችበት ያለው ጉዞ በድፍረትና በጭካኔ ቢሆንም ነገር ግን ሁኔታዎቹ ቀላል እንዳልሆኑ ስትነግራት ነበረ። እናቷም በምን አይነት መንገድ ማስኬድ እንዳለባት እየመከረቻት ነበር። በትዕግስትና በማስተዋል እንዲሁም ደግሞ እስከ መጨረሻው ድረስ መሄድ ያለባትን ጉዞ ተጉዛ ናታንን የግሏ ማድረግ እንድትችል እየነገረቻትና በተመስጦ እየሰማቻት ነበር። ታዲያ በሌላ በኩል ኤፍራታ አሁን ላይ ምንም አይነት ትዕግስት አይታይባትም። ፈጽሞ ከያፌት የተማረችውን ጭካኔ እያራመደች ትገኛለች። ከዚህ ቀጥሎ ደግሞ ሌላው ፈተና ሊሆንባት የሚችለው የቤዛና የሉሊት ጥምረት ነው። ሉሊትም በራሷ ጉዳይ ከዚህ ቤት ካልጠፋችልኝ ኤፍራታ ከዚህ ቤት ማየት አልፈልግም እያለች ነው። በሌላ በኩል ቤዛም እንግዲህ የሁለታቸው ትብብር ኤፍራታን ምን ያህል ጉዳት ሊያደርሱባት ይችሉ ይሆን? በእርግጥም እስካሁን ቤዛና ሉሊት የማይስማሙ ቢሆንም አሁን ግን የጠላቴ ጠላት ወዳጄ ነውና በሚለው ሁለታቸው አንድ ጥምረት ፈጥረው ኤፍራታን አንድ ነገር ማድረግ ይፈልጋሉ። ከዛ ቀጥሎ ያፌት ወደዛ ቤት ተመልሷል። ያፌት የተመለሰው እውነት ቤዛ ናፍቃው ነው? በእርግጥም ምን ልታደርግ መጣህ ባለችበት ሰዓት ናፍቀሽ ነው ብሏል። ነገር ግን ናፍቆት ነው ያመጣው ብላችሁ ታስባላችሁ? ቀጥሎም የጠፋችው ልጅ መታለች አሉ ብሎ ጠይቋል። እንግዲህ ስለ ኤፍራታ አንዳንድ ነገር እያወራ እየጠየቀ ነበረ። አሁን በዙሪያው ያሉትን የተበተኑ መረጃዎችን የሕግ አካላት በመጠቀምና እንዲሁም በገንዘብ እያስጠፋ ይገኛል። እነዚህ መረጃዎች ሙሉ በሙሉ ጠፉ ማለት ለኤፍራታ አደጋ ናቸው። በእርግጥ ኤፍራታ ድፍረቷ ከውስጧ ቢሆንም ነገር ግን በእነዚህ መረጃዎችም ተማምና ነበረ። በፖሊስ አስይዣቸዋለሁ፣ ነገሮቹ ጠርዝ ይዘዋል፣ ስለዚህ እኔ ምንም አይመጣብኝ እያለች ነው እየተንቀሳቀሰች የምትገኘው። አሁን በድፍረት ያፌትን አንቃ ይዛ እስከ ማስፈራራት የደረሰችባቸው እነዚህ መረጃዎች አሉኝ ብላ ስለምትተማመን ነው። አሁን ላይ ታዲያ እነዚህ መረጃዎች አስጠፋቸው ማለት ለኤፍራታ ሁለተኛ ሌላ የስቃይ ዓለም ሊሆን ነው ማለት ነው። ነገር ግን ለኤፍራታ መልካም ሕይወትን እንመኛለን። ከዚህ በፊት ያሳለፈቻቸው ስቃዮች እጅጉን መራር ናቸውና ከዚህ በኋላ ሁሉ ነገር መልካም እንዲሆንላት እንመኛለን። ቀጥሎ ራሱ ናታን ምን ያህል ይቀበላታል? ምክንያቱም ቤዛና ኤፍራታ ተያይዘው ሳለ ከዛም ቀስ በይ ቤዛ እባክሽን ነገሮችን በእርጋታ አስተካክላቸዋለሁ። አሁን ልቧን መስበር አልፈልግም። ቀስ ብዬ የኔ እንደማትሆን አስረዳታለሁ። ቤዛ ተረጋጊ እያላት ነበረ። ስለዚህ አሁን ላይ ናታን በቃ ሚስቴና ሚስቴ ቤዛ ናት ብሎ ስለሚያምን ማለት ነው። ይሄ ማለት እጅግ ከባድ ይሆንባታል ለኤፍራታ። እናንተስ በዚህ ጉዳይ ምን ታስባላችሁ? ሙሉ በሙሉ ቤዛን ትቶ ወደ ኤፍራታ የሚመጣ ይመስላችኋል ናታን? ሌላው አንደኛውና ሌላኛው ፈታኝ ሁኔታ አሁን ላይ ሌላኛዋ ሰላይ ቤዛ ልትሆን ትችላለች። እስካሁን ሉሊት ብትሆንም ሉሊት ስራዋን በአግባቡ እየተወጣች ባለመሆኑ ከዚህ በኋላ ቤዛን ሊቀይራት ይችላል ማለት ነው። ሉሊት ለራሷ ፍርሃት ገብታ ነፍስ ውጪ ነፍስ ግቢ እያለች ነው። ስለዚህ ከዚህ በኋላ ራሷ ቤዛን ሰላይ ያደርጋታል። ምንም እንኳን ያፌት የልጇ ነፍሰ ገዳይ ቢሆንም ነገር ግን እዚህ ጋር ኤፍራታን ያጠቃልኛል ብላ ስለምታስብ ምናልባትም ወዳጅ ልትሆን ትችላለች። እንግዲህ የያፌት አመጣጥ ወደዛ ቤት መቼም አንድና አንድ ነገር የፈለገ ይመስላል። አው ያች ልጅ የት ናት እያለ ሲጠይቅ ነበረ። ምናልባትም እታች ሳሎን ቁጭ ብሎ ሳለ እሷም ከፎቅ ወርዳ ፊት ለፊት ሊገጣጠሙ ይችላሉ። ምንም እንኳን አሁን ላይ ያየነው ነገር ባይኖርም ቀጥሎ ግን ሁለታቸው በአንድ ላይ እዛ ቤት የሚፋጠጡ ይመስለኛል። እናንተስ ምን ታስባላችሁ? በእርግጥ ጽዮን ሁኔታዎችን በደንብ ጠንቅቃ ብታውቅም በስልትና በብልሃት ለማናገር ሞክራለች። እዛውም የቤዛን ጉድ ለመናገር ፈልጋለች። ስለ መስተፋቅር አንስታ ቤዛን ለማሸማቀቅ ሞክራለች። በትክክልም ተሳክቶላት ነበር። ሌላው ነገር የኤፍራታ እናት ልጇን ስትመክራት ነበር። እባክሽን ልጄ ተረጋጊ፣ ከወትሮ በተለየ መልኩ በተቃራኒ እያየሽ ነው። ድሮ ትዕግስተኛ ነበርሽ፣ አሁን ግን ትዕግስትሽ አልቋል። ለምንድን ነው እባክሽን ችግር ውስጥ ትገቢያለሽ? እያለች እየመከረቻት ነበር። በእርግጥ አሁን ላይ ኤፍራታ ሌላ ኤፍራታ ሆና ነው የተከሰተችው። የቀድሞዋ ኤፍራታ ሳትሆን ሌላ ኤፍራታ ናት። ሙሉ በሙሉ ያፌት ጋር ሆና ስትመለከት የነበረቻቸውን ጉዞዎች አሁን እሷ እያራመደች ትገኛለች። በዚህ ሁኔታ ከቀጠለች ለራሷም ቢሆን አደጋ አለው። ለዚህም ነው እናቷ ስጋት የገባት ተይ ልጄ ተረጋጊ ስትል የነበረው። እንግዲህ በክፍል 47 አንዳንድ ያየናቸውን ወደፊትስ ምን አይነት ስጋት ሊፈጥሩ ይችላሉ የሚሉትን ቀንጨብ አድርጌ አቀረብኩላችሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ስለምታደርጉልኝ ድጋፍ እንዲሁም ደግሞ ቀና አስተያየት ከልብ አድርጌ አክብሮት ጋር ሁላችሁም አመሰግናለሁ።